የጻድቅ መታሰቢያ ለዘላለም ይኖራል። ለመቼ ይኖራል? ድገሙልኝ። ለመቼ ይኖራል? ለዘላለም ይኖራል ይላል። ይህንን ሐሳብ አንስተን በጣም ለጥቂት ደቂቃ እንቆያለን። እግዚአብሔር ለተቀመጣችሁትም ለቆምነውም የሰማይ ደጆች ከፍቶ ምስጢሩን ለሁላችንም እንዲገልጽልን የእርሱ ቅዱስ ፍቃድ ይሁንልን። የጻድቅ መታሰቢያ ለዘላለም ይኖራል ይላል። በዚህ በመዝሙረኛው ዳዊት መዝሙር 114 112 እነሆ ቁጥሩ 10 ድረስ ነው። በዚህ ሁሉ ቁጥር ላይ ስንመለከት ስለ ጻድቅ ያወራል። እንዲህ ብሎ ይጀምራል። ሃሌሉያ አለ። እግዚአብሔርን የሚፈሩ ትእዛዙንም እጅግ የሚወዱ ሰው ምስጉን ነው አለ። እነሆ ቀጠለ። በምድር ላይ ኃይል ይሆናል፣ የቅኖችም ትውልድ ትባረካለች። ምን ትላለች? ንገሩ ይባርካችሁ። ክብርና ባለጠግነት በቤቱ ነው። ክብርና ባለጠግነት ቤት ነው፣ በቤቱ ነው። ጻድቅም ለዘላለም ይኖራል አለ። ጻድቅ ለመቼ ይኖራል? አቤት ለዘላለም ጻድቅም ይኖራል አለ። ለዘላለም ብሎ ተነሳ። እግዚአብሔር የዘላለም አምላክ ስለሆነ ነው። ይሄ ጨለማ የማይሸፍነው ብርሃን የማይጋርደው ጌታ ነው። ለዘላለም በዙፋኑ ተቀምጦ ምድርን ያስተዳድራል። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 66 ላይ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል። ስንጸልይ እንዲህ እንላለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሆን እንላለን። በሰማይም በምድርም የሚኖረው ጌታ ለዘላለም በዙፋኑ ያለ ነው። ክብርና ምስጋና ለስሙ ይሁንልን። ቅዱስ ዳዊት ይህንን ሲያጠነክርልን እንዲህ አለ። በመዝሙረኛው ዳዊት እነሆ ምዕራፍ 9 ቁጥር 7 ላይ እንዲህ የሚል ቃል ተናገረ። ዳዊት እንዲህ አለ፣ እግዚአብሔር ግን አለ ለዘላለም ይኖራል አለ። ማን? አቤት ለመቼ? ለዘላለም ይኖራል አለ። ለዘላለም የሚኖረው ጌታ ቅዱሳኑን ሲያከብር ለዚህ ነው የጻድቅ መታሰቢያ ለዘላለም ይኖራል አለ። አባታችን አቡነ ተክለ ሃይማኖት ዛሬ ረፍታቸው ነው። ረፍታቸውን ግን ወገኖቼ ዓመት በመጣ ጊዜ ሁልጊዜ እንዘክራለን፣ እናስባለን። ለዘላለም ይኖራል። ይሄ ትውልድ ቢጠፋ፣ ይሄ ትውልድ ቢሻገር፣ ቀጣይ የሚመጣው ትውልድ ጻድቁ አባታችን አቡነ ተክለ ሃይማኖትን ያከብራቸዋል። ለምን? እግዚአብሔር የሰጣቸው ቃል ኪዳን ለዘላለም የሚኖር ስለሆነ ነው። ክብርና ምስጋና ለአምላካችን ይሁን። የጻድቅ መታሰቢያ ለዘላለም ነው። ዛሬ ታይቶ ነገ የሚጠፋ አይደለም። ሌሎች እንደሚነግሩን አይደለም። ቅዱሳኑን የመረጠው ቅዱሳኑን የወደደው እግዚአብሔር ነው። ለምን ቢሉ የዘላለም አምላክ ስለሆነ ነው። ዳዊት እንዲህ አለ ደገመና በመዝሙረኛው ዳዊት እነሆ ምዕራፍ 10 ቁጥር 16 ላይ እንዲህ ብሎ ነገረን። እንደምን አመሻችሁ? እየሰማችሁ ነው። እግዚአብሔር ጸሎታችሁን ይስማችሁ። እንዲህ አለ ዳዊት፣ እግዚአብሔር ለዘላለም ይነግሳል አለ። እግዚአብሔር ለመቼ ይነግሳል? አቤት ቅድም እግዚአብሔር ለዘላለም ይኖራል አለ። ንግስናውን አሳየን። አሁን ደግሞ ከፍ አድርጎ ንጉሥ መሆኑን አምላክ መሆኑን ጌታ መሆኑን ሲናገር እግዚአብሔር አለ ለዘላለም ይነግሳል አለ። ይህንን ብቻ አላለም። አሕዛብ ከምድር ይጠፋሉ፣ የእግዚአብሔር ንግስና ግን አለ ለዘላለም ነው አለ። ክብርና ምስጋና ለአምላካችን ይሁን። ለዘላለም ነው ወገኖቼ። ለዚህ ነው ቅዱሳኑን ለዘላለም እንድናከብር እግዚአብሔር የሰጠን። ስለምንድን ነው በሞታቸው የሚዘምሩት? ስለምንድን ነው በረፍታቸው ምስጋና የሚያቀርቡት? ስለምንድን ነው ረፍታቸውን አስበው ጧፍ እያበሩ የሚዘምሩላቸው ብለው ብዙዎች ይናገሩ ይሆናል። እግዚአብሔር ግን የዘላለም አምላክ ነው። የዘላለም አምላክ ስለሆነ ለቅዱሳኑ ደግሞ የዘላለም መታሰቢያ ሰጣቸው። የመቼ መታሰቢያ? አቤት፣ የዘላለም፣ የዘላለም፣ ከአንደበታችን የማይጠፋ፣ በልባችን ሰሌዳ ተጽፎ የሚኖር፣ የማንፍቀው እውነት ነው። ስለ አቡነ ተክለ ሃይማኖት ዛሬ ብንዘምር የሚጨመርልን ነገር ይኖራል እንጂ የሚቀነስብን የሚወሰድብን ነገር አይኖርም። ዛሬ ስለ ጻድቁ ብንዘምር ወገኖቼ ኢየሱስ ክርስቶስን ሸፍነነው አይደለም። ያከበራቸውን የወደዳቸውን ጌታ ስለሚገልጹ እኛም የአቡነ ተክለ ሃይማኖት አምላክ ማረን ብለን በዕረፍታቸው ስሙን ከፍ አድርገን እንጠራለን። ክብር ለመድኃኔዓለም ይሁን ወገኖቼ። አዎ፣ እነርሱ በምድር ላይ ሲኖሩ ክርስቶስን መስለው ኖረዋል። ማንን መስለው? ክርስቶስን መስለው ኖረዋል። ቅዱስ ጳውሎስ ይላል እኮ፣ እንዲህ አለ። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ሲናገር እንዲህ አለ። እኔ አለ ክርስቶስን እንደምመስል እንዲሁ እኔን ምሰሉ አለ። እኔን ምን በሉ? ምሰሉ። እኔ ማንን እመስላለሁ አለ? ክርስቶስን እመስላለሁ አለ። ቅዱሳን አባቶቻችን እነርሱን መስለን እንድንኖር ያስተምሩናል። እነርሱን ፈለጋቸውን ተከትለን እንድንኖር ይነግሩናል። አዎ፣ አቡነ ተክለ ሃይማኖት እጁን ቢዘረጋ ስለ ሀገር ጸለየ። እጁን ቢዘረጋ ስለኛ ጸለየ። ከድካም አላረፈም፣ ይጸልይ ነበር። 29 ዘመን ሙሉ እጁን ዘርግቶ የሚጸልይ ጻድቅ ነው። 7 ዓመት በአንድ እግሩ፣ 22 ዘመን በሁለት እግሩ ቆሞ ጸልየዋል። ማርልኝ እያለ፣ በእውነት ጌታ ሆይ ሕዝቤን ማር፣ ሀገሪቷን ማር፣ እባክህን ፈውስ አምጣ፣ አድናቸው፣ አንተን አላቸው በምሕረት እያለ ለጸለየ ቅዱስ ምን አለበት ብናመሰግን ወገኖቼ? ምን አለ ብንዘምርለት? ምን አለ ስሙን ብንጠራ? ተክለ ሃይማኖት ብንል፣ የሃይማኖት ተክል። አዎ፣ እውነት ነው። እነርሱ የሰሩልን ነው ዛሬ ወገኖቼ እኛ እነሱ በደከሙበት፣ እነሱ ሰርተው ባለፉበት፣ እነሱ በጸሎት ባቆማት በዚህች ሃይማኖት ውስጥ የቆምነው እና አቡነ ተክለ ሃይማኖት ባትጸልዩልን ኖሮ ዛሬ እኛ አንቆምም ነበር ወገኖቼ። እነሱን የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ክርስቶስን እመስላለሁ አለ ቅዱስ ጳውሎስ፣ እኔን ምሰሉ። ቅዱሳን ሕይወታቸው ይሄ ነው፣ የጽድቅ ሕይወት ነው ወገኖቼ። ለዘላለም የምንዘምርላቸው፣ ለዘላለም ስማቸውን የምናነሳው፣ ካረፉ በኋላ ስማቸውን እየጠራች ቤተ ክርስቲያን የምታመሰግናቸው፣ ለትውልድ የምታሻግራቸው ወገኖቼ ክርስቶስን መስለው ስላለፉ ነው። አዎ፣ አስተውሉ። የመረጣቸው፣ ያከበራቸው፣ የወደዳቸው እግዚአብሔር ነው። ዛሬ ስለ አቡነ ተክለ ሃይማኖት ስንናገር በስማቸው ታቦት ቀርጸን ቤተ መቅደስ ሰርተን ስንዘምርላቸው ቅር የሚላቸው የሚከፋቸው ይኖራል። እግዚአብሔር ያጸደቀውን ግን ወገኖቼ ማንም አይሽረውም። መጽሐፍ እንደሚናገር እግዚአብሔር ያከበረውን ማንም አያዋርደው። ለዚህ እኮ ነው በሮሜ ምዕራፍ 8 ቁጥር 30 ላይ አስተውላችኋል። እንዲህ አለ፣ የልጁን መልክ እንዲመስሉ አለ። እስቲ በሉ አብራችሁ፣ የልጁን መልክ እንዲመስሉ በሉ። አስቀድሞ ወስኗልና አለ። እነዚህን ጠራቸው። ምን አላቸው? ድገሙልኝ። ምን አላቸው? ጠራቸው። ቀጠለ፣ አላቆመም። የጠራቸውን አለ አጸደቃቸው። ምን አላቸው? ለዚህ ነው ታዲያ የጻድቅ መታሰቢያ ስለጸደቁት ነው የምናወራው። ስላጸደቃቸው ነው፣ ስላከበራቸው ነው፣ ስለጠራቸው ነው የምናወራው ወገኖቼ። ጠራቸው፣ አጸደቃቸው። ያጸደቃቸውን ደግሞ አለ አከበራቸው አለ። አቡነ ተክለ ሃይማኖትን ማን ያከበረው? አመስግኑታ ታዲያ ወገኖቼ። እርሱ ያከበራቸውን ነው የምናከብረው። ትክክለኛዋ የቤተ ክርስቲያኒቷ ትምህርት መልእክት ይሄ ነው። እግዚአብሔር ያከበራቸውን እናከብራለን። እኛ አቡነ ተክለ ሃይማኖት አምላክ ነው አላልንም ብለናል እንዴ? ምንድን ነው አለን? ጻድቅ ነው አለን። ምንድን ነው ነገሩ? ጮክ ብላችሁ ጻድቅ ነው። እውነት ነው።
እግዚአብሔር የጠራውን ነው ያጸደቀው። እግዚአብሔር የጠራውን ነው ያከበረው። ወገኖቼ እግዚአብሔር ስላከበራቸው እኛም እንድናከብራቸው በእውነት መጽሐፍ ያዛል። እነርሱንም እየመሰልን እንድንኖር ቅዱሳኑን አስበን እንድንዘክራቸው መጽሐፍ ይናገራል። ለዚህ ነው መጽሐፍ ቅዱሳችን እንዲህ ይላል በዕብራውያን ምዕራፍ 13 እነሆ ቁጥር 6 ላይ እንዲህ አለ፣ የእግዚአብሔርን ቃል አለ። የማንን ቃል? የማንን ቃል? አስተውሉ። እግዚአብሔር ያከበራቸው፣ እግዚአብሔር ያጸደቃቸው፣ እግዚአብሔር የመረጣቸው የሚናገሩት ይህንን ነው። የእግዚአብሔርን ቃል አለ የተናገሯችሁ ምን ያሏችሁ? አዎ የእግዚአብሔርን ቃል ነግረውን ያስተማሩንን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ምኖቻችሁን አስቡ? ምኖቻችሁን? ዋኖቻችሁን እና አቡነ ተክለ ሃይማኖትን የነገሩን የእርሱን ቃል ነው። ስለ ጽድቅ ነው የነገሩን። ከኃጢአት ተለይተን በጽድቅ እንድንኖር ነው ቅዱሳኑ ያስተማሩን። አዎ እውነት ነው። ጣዖት አምላኪ የነበሩትን ጣዖታቸውን ሰባብረው ወደ ክርስትና እንዲመለሱ፣ ኢየሱስ ክርስቶስን እንዲያውቁ፣ በአብ በወልድ በመንፈስ ቅዱስ ስም እንዲያምኑ እነሆ አጥምቀው ወደ ጌታ ያመጧቸው ቅዱሳን አባቶቻችን እነዚህን አስቧቸው ነው የተባለው። አቡነ ተክለ ሃይማኖትን የምናስበው ለዚህ ነው፣ ሌላ አይደለም ወገኖቼ። እንዲህ አለ፣ ዋኖቻችሁን አስቡ አለና የኑሯቸውንም ፍሬ አለ እየተመለከታችሁ በእምነት ምሰሏቸው አለ። ዋናው ሐሳብ ይሄ ነው። በምን ምሰሏቸው? አቤት ንገሩኝ እንጂ ጮክ ብላችሁ። በእምነት ምሰሏቸው። አዎ የኑሯቸውን ፍሬ አቡነ ተክለ ሃይማኖትን ዛሬ ለማመስገን ወደ ኋላ ዞር ብላችሁ ፍሬውን ማየት ነው። ሌላ ነገር አያስፈልግም እኮ እንዴ። ገና ሕፃን ሳለ ጌታ የመረጠው በሦስተኛው ቀን ምስጋና የጀመረ፣ ምስጋና ይገባል ለአብ፣ ምስጋና ይገባል ለወልድ፣ ምስጋና ይገባል ለመንፈስ ቅዱስ። ይሄንን ነው እንግዲህ እዩት የተባለው። በምስጋና የኖረ በእውነት ፍጻሜው በምስጋና የተከናወነ በዛሬው ዕለትም ረፍቱ በምስጋና የተከናወነ ጻድቅ ነው። ክብርና ምስጋና ለአምላካችን ይሁን። እርሱን ምሰሉት፣ እዩት። ይሄ ቅዱሳኑ ወገኖች ምስጋና አይቋረጥም። እኛ እምቢ ብንል ሌላ ትውልድ ይመጣል፣ ይቀጥላል፣ ይቀጥላል። ዛሬ የአባታችን የአቡነ ተክለ ሃይማኖት ረፍት ነው፣ ይነገርላቸዋል። ይሄ እንግዲህ ጌታ መድኃኔዓለም ኢየሱስ ክርስቶስ ለቅዱሳኑ የሰጠው ቃል ነው። ትውልዱ እንዲያመሰግን፣ የሚመጣውም ትውልድ እንዲያመሰግን፣ ቀጣዩም እንዲሁ እንዲያመሰግን በምስጋና እንዲቀባበል ነው ወገኖቼ። ለምን? እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው ቅዱሳኖች ስለሆኑ ነው። አታስታውሱም? በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ እንደምን አመሻችሁ? ጨርሻለሁ። 3 ደቂቃ እሺ፣ ይበቃናል። እርግጠኞች ናችሁ? በቃ ዛሬ 8 ሰዓት እንለያያለን። እሺ አላችሁ? የምድርን በረከት ብሉ ሁላችሁ። መድኃኔዓለም እሺ ይበላችሁ። አስተውሉ። በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ አንድ ታሪክ እናያለን። የፋሲካ በዓል በደረሰ ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ለፋሲካው በዓል እንዲዘጋጁ ነግሯቸው ነበረ። ለዚህም በዓል እየተዘጋጁ ሳለ እነሆ በስምዖን ቤት ያቺ ባለሽቷ ማርያምን እናስታውሳለን። በእውነት መጣች፣ በእግሩ ላይ ወደቀች፣ በእንባዋ እግሩን አጠበችው። ይዛ የመጣችውን ውድ ሽቶ ራሱ ላይ አርከፈከፈች፣ እንባዋን አነባች፣ አለቀሰች።
ይቺ ሴት ኃጢአተኛ ነች። ምንድን ነች አልኳችሁ? አስተውሉ። ኃጢአተኛ ነች። በመግባቷና እግሩ ላይ በመውደቋ ያጉረመርሙ ነበረ። ምን ታደርጋለች ደግሞ እቺ? ምን እየሰራች ነው? የሚያውቋት በታሪኳ ነው። የሚያውቋት ትላንትና በነበረ ማንነቷ ነው። አዝና ነው የመጣችው። ጌታዋን ፈልጋ ናፍቃ ነው የመጣችው። ወገኖቼ እግሩ ላይ ተደፋች፣ አለቀሰች፣ የያዘችውን መባ አቀረበች። ብዙዎች ሲያጉረመርሙ ይሰማ ነበር ጌታ። የዚችን ሴት ግን በእውነት እንባ አየ፣ ተመለከተ፣ ያመጣችውን መባ ተቀበለ። እግዚአብሔር እንባችንን ይመልከትልን ወገኖቼ። ብዙዎች አልቅሰዋል። ብዙዎች የሚሰማቸው ጠፍቶ ያለቅሳሉ። ወገኖቼ ሰዎች ላይሰሟችሁ ይችላል። ክርስቶስ ግን ባላችሁበት ቦታ ሆናችሁ ይሰማችኋል፣ ያደምጣችኋል። ያቺ በዮሐንስ ወንጌል ምዕራፍ 4 ላይ እንስራዋን ተሸክማ የሳምራዊቷ ሴት በዛ እነሆ ያዕቆብ ለልጁ ዮሴፍ በሰጠው ጉድጓድ ስር ቆማ ውሃ ልትቀዳ ትሄድ ነበረ። ሰዓቱም እነሆ 6 ሰዓት ነው፣ ቀትር ነው ይላል። ይህች ሴት እንደ ሌሎቹ ሴት አይደለችም። ሌሎቹ ሴቶች በሌሊት ማልደው እንስራቸውን ተሸክመው ውሃ ቀድተው ይመለሳሉ። እቺ ሴት ግን በ6 ሰዓት ነው የምትመጣው። ለምንድን ነው በ6 ሰዓት የምትመጣው? 6 ሰዓት ሲሆን ትመጣለች በቀትር። ሌሎቹ ሌሊት ላይ ነው ቀድተው የሚመለሱት። የፀሐዩ ግለት እንዳያገኛቸው እቤት የሚጠብቃቸው ስራ ስላለ በጊዜ ነገራቸውን ለማከናወን እንስራቸውን ተሸክመው ይመጣሉ። ይህች ሴት ግን እነሆ 6 ሰዓት ላይ መጥታ በጉድጓዱ ቆማለች። 6 ሰዓት ስትመጣ በጉድጓዱ ያገኘችው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ክብርና ምስጋና ለአምላካችን ይሁን። ሰው አያወራትም፣ ሰዎች አያደምጧትም። አስተውሉ። ሁሉም ትተዋት ብቻዋን ነች። ነቀፌታ ስላለባት ነው። ይህን ታሪክ ልነግራችሁ አይደለም። እዩ፣ ለምን ነቀፌታዋ በዛ በሉ። ጌታ መድኃኔዓለም ኢየሱስ ክርስቶስ ባወራት ጊዜ እነሆ ስትነጋገር ነበር። ወደ መጨረሻው ላይ አይታችሁ ከሆነ አንቺ ሴት አላት። አዎ ስለ ባሏ ጠየቃት። ባል የለኝም አለችው። 5 ባሎች እንደነበሯት ያውቃል ጌታ። ይሄ ነውር ስለሆነ በአካባቢው ላይ ሰዎች ስለሚያንጓጥጧት፣ ሰዎች ስለሚሰድቧት፣ ስለሷ ስለሚያወሩ ከነሱ ጋር ተቀላቅላ ውሃ አትቀዳም። ሰው በገባ ጊዜ በጠራራ ፀሐይ ወጥታ እንስራዋን ይዛ ትቀዳ ነበር። ስድብ አሰልችቷታል፣ ደክሟታል፣ አንገቷን ደፍታለች። ይቺ ሴት ግን በጉድጓዱ ያገኘችው ክርስቶስን ነው። ሰዎች ሲጠሏት፣ ሰዎች ሳያናግሯት፣ እርሱ ግን ረዥሙን ሰዓት አወራት። አንቺ ሴት ውሃ ስጪኝ እንዴ አንተ አይሁዳ እኔ ሳምራዊ እንዴት ትጠይቀኛለህ? ያወሩ ነበረ። ረዥም ሰዓት ከዚህ ሴት ጋር ክርስቶስ ያወራ ነበር፣ ያዳምጣት ነበረ። ወገኖቼ ጨንቋችሁም ያዳምጣችሁ ሰው ፈልጋችሁ ይሆን? ተቸግራችሁ ችግራችሁን ልትነግሯቸው ስትሉ የሚሸሿችሁ ሰዎች ብዙዎች ናቸው። ክርስቶስ ግን አዳመጣት። ሁላችንንም መድኃኔዓለም ያዳምጠን። እችንም ሴት በማርቆስ ወንጌል ላይ ያለችውን እነሆ አዳመጣት፣ ሰማት፣ እንባዋን አበሰላት። መጨረሻ ላይ አንቺ ሴት እምነትሽ አድኖሻል፣ በሰላም ምን ቢያላት? እንደምን አመሻችሁ? በሰላም ምን ቢያላት? ሂጂ አላት። ጌታም ስለዚህ ሴት እንዲህ የሚል ቃል ተናገረ። እንዲህ አለ፣ ወንጌል በሚሰበክበት በዓለም ሁሉ አለ። በምን ሁሉ? በማርያም ንገሩኝ። በዓለም ሁሉ ምን በሚሰበክበት? ወንጌል በሚሰበክበት በዓለም ሁሉ ሰው የጠላት ነች፣ የተሰደበች ነች፣ የተናቀች ነች። ክርስቶስ ግን አከበራት። እንዲህ የሚል ነገር ተነገርላት። በወንጌል በሚሰበክበት በዓለም ሁሉ እነሆ የክርስቶስ ወንጌል በሚሰበክበት በማናቸውም ስፍራ ያደረገችው ነገር ሁሉ መታሰቢያ ይሁንላታል። ምን ይሁንላት? አመስግኑት ጌታን እባካችሁ። አይደለም አባታችን አቡነ ተክለ ሃይማኖትን ወገኖቼ፣ በጽድቅ የምናውቀው ታላቁን ጻድቅ በዓለም ሁሉ ወንጌል በሚሰበክበት ስፍራ ይቺ ሴት መታሰቢያ እንዲሆንላት። አይገርምም? ትታሰባለች። አዎ እንድናስባት ተነግሯል። ቅዱሳኑን ወገኖቼ እንድናስባቸው የፈቀደልን ክርስቶስ ነው፣ በራሳችን አይደለም። ተክለ ሃይማኖት ብለን ተነስተን እነሆ ቤተ መቅደስ ሰርተን ብቻችንን አይደለም እንጮሆ ወገኖቼ። አቡነ ተክለ ሃይማኖትን ስንጠራ ምን እያለን እንጠራለን? አምላክ አላልናቸውም ብያቸዋለሁ ቅድም። የአቡነ ተክለ ሃይማኖት አምላክ ምን ብለን እንላለን? ጸሎታችንን ስማን እርዳን አንልም? እንላለን። አቡነ ተክለ ሃይማኖት ከኛ ይሻላል አይሻልም? አቤት ስለሚሻልማ መተን ዛሬ ደጁ ላይ ቁጭ ብለን ደጅ እየጸናን ነው። አዎ እግዚአብሔር ያከበራቸውን ወገኖቼ ልንቃወም አንችልም። ዓለም በእውነት ወንጌል በሚሰበክበት ሁሉ በዓለም ሁሉ ይህች ሴት መታሰቢያ ይሁናት አለ ጌታ። የተጣለች ነች፣ የተናቀች ነች። አይደለም ለቅዱሳኑ ወገኖቼ፣ ሰው ለረሳው እንኳን ጌታ መታሰቢያ ሲያደርግ አያችሁ። ሰው ለጣለው አይደለም ለዚህ ሴት ወገኖቼ፣ እኛም እኮ ቀን ወጥቶልን ትላንት ባለቀስንበት ሕይወት ስለማንኖር አያ የመከራ ጊዜ ብለን እኮ በደስታ የምንቆምባቸው ጊዜያቶች ብዙ ናቸው። እናስበዋለን ወደኋላ። ጌታ ደግሞ ሲመርጥ ልዩ ነው። አንድ ሐሳብ ላንሳና ትምህርቴን ልጠቅልል። ዛሬ አባታችን የአቡነ ተክለ ሃይማኖት ረፍታቸው ነው። በእውነት በቅዱሳኑ ላይ እግዚአብሔር ስራውን አላቋረጠም። እየሰማችሁ ነው አይደል? እግዚአብሔር ምኑን አላቋረጠም? ስራውን አላቋረጠም። ቢያቋርጥ ኖሮ ወደ መቅደሱ አንመጣም ነበር። ቢያቋርጥ ኖሮ አንሰበሰብም ነበረ። ቸር ነው፣ አዳኝ ነው፣ ርኅሩህ ነው። የምንድንባቸውን መንገዶች እግዚአብሔር እንዲህ በሰፊ እንድናገኝ አድርጎናል። በእውነት ከ1 እስከ 30 ይቺ ቅድስት ቤተ ክርስቲያን ቅዱሳኑን ታስባለች። በአንድ ምንድን እንላለን? አቤት ነገሩኝ እንጂ በ30ስ? አቤት ከ1 እስከ 30 ቅዱሳኑን ታከብራለች። ከ1 እስከ 30 ይሄ አይገባም፣ ክርስቶስን ሸፍኗል የሚሉ ብዙዎች ደግሞ አሉ። እንዴ ማን መረጣቸው? ማን አከበራቸው ካልን እርሱ ነው። በ19 ቅዱስ ገብርኤል ነው። 19ን እኛ ስናስብ ቅዱስ ገብርኤልን ስንጠራ ብዙዎች ይጨንቃቸዋል። 21 ማርያም እንላለን። 21ን ስንጠራ ብዙዎች ይጨንቃቸዋል። ቀንን የሰጠ ጊዜን የሰጠ ዓመታትን የሰፈረ ኢየሱስ ክርስቶስ ነው፣ እናምናለን። በዚህ ግን ቅዱሳኑ እንዲከበሩ የፈቀደ ራሱ ባለቤቱ ስለሆነ በእውነት ባደረጉበት ተጋድሎ በፈጸሙበት ድንቅ ድንቅ ተአምር በተደረገበት በእረፍታቸው በመወለዳቸው ቤተክርስቲያን ታከብራቸዋለች። ክብርና ምስጋና ለአምላካችን ይሁን። ታኅሳስ 29 ቀን አባታችን አቡነ ተክለ ሃይማኖት ምን የሆኑበት ነው? አቤት ተው ተው ታኅሳስ ስንት? እሺ ታኅሳስ 24። አረ ነገሩ ጉድ ፈላ። ታኅሳስ 24 ምን የሆኑበት ነው? ልደታቸው ነው አይደለ? አዎ ዮሐንስን እናከብራለን። መጥምቀ መለኮት ቅዱስ ዮሐንስን መወለዱ መጽሐፍ ቅዱስ ይናገራል። በዮሐንስ መወለድ ብዙዎች ደስ አላቸው ይላል። ይሄንን ደስታችንን እንድንገልጽ ተፈቅዶልናል። የምንገልጸው ደስታችንን በቤተ መቅደስ ነው። ስለዚህ ዮሐንስን በ30 እናስባለን። ደስታችንን ለመግለጽ አባታችን አቡነ ተክለ ሃይማኖት በ24 ልደታቸው ነው። በመወለዳቸው ደግሞ እኛ ደስ ብሎናል ወገኖቼ። አዎ ሌሎች ደስ ላይላቸው ይችላል። እኛ ግን ደስታችን እጥፍ ድርብ ነው። ለምን? በምልጃቸው ከእግዚአብሔር ጋር ስለሚያገናኙን። ቅዱስ ገብርኤልን እናከብረዋለን። አዎ አናንያ አዛርያ ሚሳኤልን ከእሳት አድኗል። ሕፃነ ቂርቆስን ኢየሉጣን ከእሳት አውጥቷል። ስለዚህ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እንዲህ አለ፣ እኔ አለ በእግዚአብሔር ፊት የምቆመው ማነኝ አለ። ስለዚህ ገብርኤል ሆይ አንተ በእግዚአብሔር ፊት ስለምትቆም ለእግዚአብሔር አንተ ስለምትቀርብ እባክህ አናንያን አዛርያ ሚሳኤልን እንዳዳንካቸው እኛንም ካለብን መከራ እንዲያድነን እግዚአብሔር ንገርልን ነው እኮ ምንለው። ሌላ ምንለው ነገር አለ? የለም።
ብዙዎች ይሳሳታሉ። ገብርኤልን እኔ በልጠዋለሁ ይላሉ። እንዴ እኔ በእግዚአብሔር ፊት የምቆም አለ። በእግዚአብሔር ፊት የሚቆመው ለእግዚአብሔር ቅርብ የሆነው እያለ በኃጢአት ወድቀን በኃጢአት ተጨማልቀን እግዚአብሔርን አሳዝነን እንዴት ነው ከቅዱስ ገብርኤል መብለጥ የሚቻለው? ምን አይነት ትውልድ ላይ እንደደረስን። ቅዱሳኑን ለማንቋሸሽ የቅዱሳኑን ክብር ላለመናገር አሁን አሁን ስድብ ተጀምሯል። እግዚአብሔር አምላክ ለሁሉም ልቦና ይስጥልን። የእግዚአብሔር የማዳን ስራ እንዲገለጥ ቅዱሳኑን እግዚአብሔር ልኳል። የእግዚአብሔር የማዳን ስራው እንዲገለጥባቸው መላእክቱን ወደኛ ልኳል እግዚአብሔር። አላያችሁም? በሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ቅዱስ ጴጥሮስ በእስር ቤት ተኝቶ ሳለ በሰንሰለት ታስሮ ሁለት ግራና ቀኝ የተኙ አጠገቡ እንዲጠብቁት በሩ ተዘግቶበት ቅዱስ ጴጥሮስ ሁሉ ነገር ጨልሞበት በዛ በጨለማ ቤት ውስጥ ተኝቷል። ነገር ግን የጌታ መልአክ ወደ ቅዱስ ጴጥሮስ መጣ። የጌታ መልአክ ወደ ቅዱስ ጴጥሮስ በመጣ ጊዜ ልክ እስር ቤቱ በር ላይ እንደደረሰ የእስር ቤቱ ጨለማ የነበረው በራ ይላል። ምን አለ? የእግዚአብሔር መልአክ ወደኛ ሲላክ አያችሁ የጨለመው ነገር ይበራል። ያልገባቸው ብዙዎች አሉ። እሱ ብቻ አይደለም፣ ሰንሰለቱን በጠሰለት፣ ፈታለት። ቅዱስ ጴጥሮስ ወጣ። በዚህ ጊዜ እንዲህ የሚል ቃል ይነገራል። ቅዱስ ጴጥሮስ ራሱ በእውነት ወደ ልቡ በተመለሰ ጊዜ ይልና መጽሐፍ ይጽፍለታል። የሐዋርያት ሥራ ምዕራፍ 12ን ተመልከት። ወደ ልቡ በተመለሰ ጊዜ ቅዱስ ጴጥሮስ የተናገረው ቃል ይሄንን ነው። እግዚአብሔር አለ። ማን ንገሩኝ? በማርያም እግዚአብሔር አለ መልአኩን ልኮ እንዳዳነኝ አሁን አወቅኩ አለ። ክብርና ምስጋና ለአምላካችን ይሁን። ይላካሉ፣ ቅዱሳኑ ይላካሉ፣ መላእክቱ ይላካሉ። እግዚአብሔር ነው የላካቸው። እኛ በምን ጉልበታችን እንገድባቸዋለን? ስለ ቅዱሳኑ ክብር መናገር፣ ስለ ቅዱሳኑ ክብር መመስከር ወገኖቼ ዋጋ ያስጨምራል እንጂ አያስቀንስባቸው። በጣም የሚያሳዝኑ ብዙዎች አሉ። አንድ ቃል እንመልከት። በዚህ በመጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 25 ቁጥር 11 ላይ እንዲህ የሚል ቃል አለ። ቅዱሳን ከሞቱ በኋላ የምናከብራቸው የእግዚአብሔር የማዳን ስራ በእነሱ ላይም ስላለ ነው። እግዚአብሔር ስራውን አያቆምም። ስለ ቅዱሳኑ ስለገባው ቃል ኪዳን ይፈጽማል። ለዚህ ነው አባታችን አብርሃምን ተመልከቱ፣ እንዲህ ይላል። አብርሃም ከሞተ በኋላ ይላል። አብርሃም ምን ካለ በኋላ? አረ ንገሩኝ፣ ድገሙት እስቲ። እንደው በማርያም ሞት ያስፈራል እ እርግጠኞች ናችሁ? ያስፈራል አያስፈራም? እሺ ያስደነግጣል? እየመለሳችሁልኛል። እዚህ አካባቢ ጀግኖች ናችሁ እናንተ። ሞት አያስፈራም እ ሁላችንም ምን እንላለን? አቤት እቺንማ ጮክ በሏት። ምን እንላለን? እንሞታለን። እንድንሞት የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። አትፈልጉም መሞት? ማርያምን አትፈልጉም፣ ውሸታሞች ናችሁ። ሞትማ እኮ ወገኖቼ እንደ መታደል እኮ ነው። ቅዱስ ጳውሎስ ሞትን ትመኛላችሁ ነገር ግን አታገኟትም ይላል። ብዙዎች አልጋ ላይ ተኝተው ለምንድን ነው የሚቃትቱት? ውሰደኝ ለምን ይላሉ? አይቻልማ። ሞትማ ድንቅ ነው ወገኖቼ። አዎ ይሄ የሚያስፈራውን የምትፈሩትን አይደለም። እርሱ አንዴ በጌታችን በመድኃኒታችን በኢየሱስ ክርስቶስ እነሆ ተቀጥቅጦ ወድቆልናል። በሞቱ ሞታችንን ነፃ ሊያወጣ ሞትን ገሎልን በሶስተኛው ቀን ከሞት ተነስቷል። ክብርና ምስጋና ለአምላካችን ይሁን። ከዚህ በኋላ ያለው ሞት ወገኖቼ መሻገሪያ ነው፣ ድልድይ ነው። ብዙ ሰው ስለ ሞት በእውነት ሲነገረው ይፈራል። ግን ዳዊት ምን እንዳለ ታውቃላችሁ? በመዝሙረኛው ዳዊት መዝሙር 87 ቁጥር 2 ላይ እንዲህ ይላል፣ እናንተ አለ የልዑላን ልጆች ናችሁ፣ እንደ ሰው ትሞታላችሁ። እንደ ሰው በሉ እስቲ ትሞታላችሁ። እንደ ሰው እንድንሞት እግዚአብሔር ይርዳል። አሁን ሞት ብርቅ ሆኗል አይደል? የቅዱሳኑ ሞት ይኸው የሚያዘምር ነው። የቅዱሳኑ ሞት የሚያስደስት ነው። የቅዱሳኑ ሞት እኮ በቤተ መቅደስ ማህሌቱ ላይ ስትመጡ አባቶቻችን እያለቀሱ አይደለም፣ ደስ እያላቸው ያመሰግናሉ። የቅዱሳኑ ሞት በረከት ስላለው ነው። ብዙ ሰው ሞትን ይፈራል። እውነት ነው። ለምን? በኃጢአት ውስጥ ስለሆንን።
ከኃጢአት መላቀቅ ስላልቻልን ሞት ሁልጊዜ ያስደነግጠናል። ጎረቤታችን ሰው ሞቶ በሁለተኛው ቀን ሌላኛው ጎረቤት ሰው ቢሞት እንደ አዲስ እናለቅሳለን። ሞት እንግዳ ነው። የእነ አቡነ ተክለ ሃይማኖት ሞት ግን ይኸው ለምስጋና ሰብስቦናል። አመስግኗቸው ባካችሁ በደንብ አድርጋችሁ። ብዙ ሰው ይፈራል፣ ግን እንሞታለን ወገኖቼ። እንደ ሰው እንድንሞት እግዚአብሔር ይርዳን። ማን ይርዳን? አዎ ወገኖቼ፣ አሁን እንደ ሰው መሞት እያቃተን እኮ ነው። እንደ ሰው መሞት እያቃተን ነው። የቅዱሳኑ ሞት ለኛ የምስጋና ጊዜ ሆኖልናል። የሌላው ሞት ግን ደግሞ አንገት የሚያስደፋ ሆኖብናል። እናት ዛሬም ወገቧን ሸብ አድርጋ እህ እያለች የምታለቅስበት ዘመን ነው። ልጇን ግንባሩን ስማ እንጀራ ያመጣልኛል ብላ ሸኝታው እስከሚመጣ ጉቶ ስታይ ልጄን ገደሉት እያለች የምትደነግጥበት ጊዜ፣ ደጅ ደጁን ታያለች። የራሷ ጥላ ያስደነግጣል። አሁን በቀደም እዚህ ወደ ጎፋ ሄጄ ነበር፣ በናዳው የሞቱት ይገርማቸዋል። ከአንድ ቤት 13 ሰው አጣ እና ደረቷን ትደቃለች። የምን ውጤት ነው? ስድስት ልጇን አጣ ደረቷን የምትደቃ እናት አለች። ይገርማቸዋል። አይምሯቸውን ስተው መጽናናት ያቃታቸው ብዙዎች አሉ። በጣም ተረብሸዋል። የሚበላው የሚጠጣው ይመጣል። እርሱ ግን ሊያረጋጋቸው አልቻለም፣ ሊያጽናናቸው አልቻለም። ዛሬም ሰው ሲሄድ በየድንኳናቸው በር ላይ ቆመው መጠለያቸው ላይ ደረታቸውን እየደቁ እንደ አዲስ ያለቅሳሉ። ሐዘኑ ከባድ ነው። 13 አባወራ የሞቱበት ወይም ደግሞ ቤታቸው ዛሬም ድረስ ተከፍቶ ሰው አልገባበትም ብሎ መጠለያ ማንም አንፈልግም ብሎ 13ቱም አባወራዎች ሁሉም አልቀው ባዶ ቤት ሆኗል። ወገኖች በጣም ያሳዝናል። ሩፋኤል ቤተክርስቲያን አለ። ሁሉም ምዕመን እዛ አካባቢ ያለው ስለሞተ የሩፋኤልን ታቦት አውጥተው ወደ እግዚአብሔር አብ ይግባ እያሉ ሲነጋገሩ ነበር። ባለፈው እኛ በሄድን ጊዜ የሚገለገልበት ስለጠፋ ነው። አሟሟታችን እንዲያምር ልንጸልይ ይገባል ወገኖች። ወጥቶ ከመቅረት መድኃኔዓለም እንደው ሁላችንንም ይሰውረን። ብዙዎች ወጥተው ቀርተዋል። አምስት ሰው ለማዳን 280 ሰው አለቀ። በጣም ከባድ ነው ወገኖች። ሞት በራችን ላይ ነው። ግን እንደ ቅዱሳኑ እንድንሞት ነው ልንጸልይ የሚገባው። አዎ ዛሬም የድራፍት ወንበር ላይ ቁጭ ብሎ በጠርሙስ ተፈንክቶ የሚሞት ሰው ይኖራል። ይሄ ሞት አይደለም፣ ውርደት ነው። ባልባሌ ቦታ ላይ ሄዶ የሚሞት ሰው አለ። አዎ ምን ነው ዛሬ ወጣቶች አንገታችሁን ለገመድ ቸኮላችሁ? ብዙ ወጣት ገመድ ይዞ ወደ ጫካ ሲሮጥ እናያለን። የብዙ ሰው ዜናና መርዶ ይሄ ሆኗል። ተሰቀሉ፣ ሞቱ። ምን ነው ተስፋ ቆረጣችሁ? ምን ነው ራሳችሁን ለሞት አሳልፋችሁ ሰጣችሁ? ምን ነው እናንተ የአቡነ ተክለ ሃይማኖት ልጆች አይደላችሁ ወይ? ምን ነው የክርስቶስ ሳምራ ልጆች አይደላችሁ? ምን ነው የሰማዕቷ ቅድስት አርሴማ ልጆች አይደላችሁ? በአንደበታችሁ ብቻ ነው ክርስትናን የምትኖሩት? ለምንድን ነው ወደ ጫካ ተስፋ እንደሌለው ሰው ገመድ ይዞ የሚሮጠው ትውልድ በዛ? ሞታችን ለየትኛው ጽድቅ ነው ወገኖቼ? መልካም ስራ ኖሮን ቢሆን አዎ፣ አሟሟታችን እንኳን ከእግዚአብሔር ጋር የሚያቆራርጥ ሆኖ ሞት እንሞታለን። በመልካም ሞት እንድናልፍ እግዚአብሔር ይርዳን ወገኖቼ። በጣም ብዙ የሚያስጨንቅ ብዙ የሚያሳዝን ነገር አለ። አዎ የቅዱሳኑ ሞት ለምስጋና ነው። የጻድቅ መታሰቢያ ለዘላለም ስለሆነ ነው። ቀጠለ። ወደ ሐሳቤ ልነሳና ልጨርስ። አብርሃም ከሞተ በኋላ እግዚአብሔር ልጁን ይስሐቅን ባረከው ይላል። ልጁን ይስሐቅን ምን አለው? ማን ከሞተ በኋላ? አብርሃም ከሞተ በኋላ እግዚአብሔር ስራውን አላቆመም። አብርሃምን እግዚአብሔር ባርኮታል በብዙ። በኦሪት ዘፍጥረት ምዕራፍ 24 ቁጥር 1 ላይ ተመልከቱ። ስለ አብርሃም ይናገራል። የአባታችን የአብርሃምን የመባረክ እግዚአብሔር በእውነት አብርሃምን እንደባረከው ሲናገር ታያላችሁ። እንዲህ ይላል። እነሆ ኦሪት ዘፍጥረት ምዕራፍ 24 ቁጥር 1 ላይ አብርሃምም ሸመገለ፣ በዘመኑም አረጀ፣ እግዚአብሔርም አብርሃምን በስራው ሁሉ ባረከዋል። አብርሃምን በስራው ሁሉ ምን አለው? እግዚአብሔር ሁላችንንም በስራችን ይባርከን። በመልካም ስራ እግዚአብሔር ይባርከን። አብርሃምን ባርኮታል። ለዚህ ነው ስለ አብርሃም ሲነሳ ሁልጊዜ ደግነቱን እናወራለን። በበሩ ላይ ቆሞ ሰው ካልመጣ እንግዳ ካልገባ አብርሃም አይበላም። ደግ ነው።
የአብርሃም ደግነት እጥፍ ድርብ ስለሆነ እግዚአብሔር አብርሃምን በብዙ ባረከው፣ በቤቱ ተገኘለት። እግዚአብሔር በቤታችን ይገኝልን። አልቀረም። ይሄን በዚህ በኦሪት ዘፍጥረት ምዕራፍ 25 ቁጥር 9 ላይ ስትመለከቱ አብርሃም ይላል፣ እየሰማችሁኝ ነው? በመልካም የእርጅና ዘመኑ ሞተ ይላል። እስቲ በሉ በመልካም በሉ የእርጅና ዘመኑ ሞተ። በምን የእርጅና ዘመኑ? በመልካም። ቅዱሳኑን የምናስበው በመልካም ነው፣ በክፋት አይደለም፣ በኃጢአት አይደለም። በመልካም የእርጅና ዘመኑ አብርሃም ሞተ። የአብርሃም ዕድሜ ይላል ከፍ ብሎ 175 ነበረ። ስንት ነበረ? 175 ነበረ ይልና አብርሃም በእውነት በመልካም የእርጅና ዘመኑ ሞተ። መጽሐፍ ቅዱስ በመዝሙረኛው ዳዊት መዝሙር 90 ቁጥር 10 ላይ የሰው ልጅ ዕድሜ 70 ቢበዛ 80 ከዚህ በኋላ ለከንቱ ነው አለ። ስለዚህ አብርሃም በመጽሐፍ ቅዱስ የተጠቀሰውን ሁሉ ፈጽሟል። መልካምነትን አድርጓል። እርጅናን ዕድሜን ተጎናጽፏል። አብርሃም ቀጠለለት እንዲህ አለ፣ አብርሃም በመልካም የእርጅና ዘመኑ ሞተ፣ ዕድሜንም ጠገበ። ዕድሜን ምን አለ? መድኃኔዓለም ዕድሜ ያጥግባችሁ። ዛሬ አረጋውያን አባቶች ማየት ተስኖናል። ሽበት ያለባቸው የክብር ዘውድ የደፋባቸው ሽማግሌ እናትና አባት ማየት ተስኖናል። ዋርካዎቻችን እየወደቁብን ነው። ምንጮቻችን እየደረቁ ነው። ሽማግሌ አታሳጣኝ ብላችሁ ልትጸልዩ ይገባል ወገኖቼ። ሽማግሌ ሲኖር ወገኖቼ ያስታርቃል። ሽማግሌ ሲኖር ያስማማል። ሽማግሌ ሲኖር እነሆ ሰዎችን ያግባባል። ሽማግሌ ስላጣን ዛሬ ብዙ ነገሮቻችን ጎደለብን። ሽማግሌዎችን እግዚአብሔር ያብዛልን። በመልካም የእርጅና ዘመኑ ሞተ። ምን አለ? ስንት ፊደል ነች? አቤት ሁለት ፊደል። እድሜውን ግን ተመልከቱ። በሁለት ፊደል አከተመ የአብርሃም ነገር። ሞተ ይልና አብርሃም ይለዋል። እድሜንም ጠገበ ይልና ወደ ወገኖቹ ተከተተ ይላል። ወደ ወገኖቹ ምን አለ? ለዚህ ነው አባቶቻችን እንዲህ ይላሉ፣ እነሆ በጸሎት ሰዓት ለሞቱት ነፍስ ይማርልን ሲባል በአብርሃም በይስሐቅ በያዕቆብ ወገን ምን ይበልልን ያሳርፍልን። አብርሃም ወደ ዘመዶቹ ተከተተ እድሜንም ጠገበ ይልና አብርሃም ከሞተ በኋላ እግዚአብሔር እነሆ መልካምነቱን አይተናል፣ ደግነቱን አይተናል፣ ልጅ እንደሌለው ከሳራ አይተናል። እግዚአብሔር በልጅ ባረከው። አብርሃምን እግዚአብሔር በብዙ ባርኮታል ወገኖች። ከዛ አብርሃም ከሞተ በኋላ እግዚአብሔርም የአብርሃምን ቤት ጎበኘ፣ ልጁ ይስሐቅን እግዚአብሔር ባረከው ይላል። ምን አለው? አቤት አባታችን አቡነ ተክለ ሃይማኖት ከኛ ጋር በስጋ የሉም። እግዚአብሔር ግን በእሳቸው አማካኝነት ስማቸውን እየጠራን ዝክራቸውን እየዘከርን ዕለታቸውን እያሰብን እግዚአብሔር ልጆቻቸውን የአባታችን የአቡነ ተክለ ሃይማኖትን ወዳጆች ይባርካል አይባርክም? አቤት ይባርካል አይባርክም? እኔ በዚህ ቃል ኪዳን ተባርኬያለሁ ስትሉ በእልልታ በጭብጨባ እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑ። እግዚአብሔር ይባርካል። ያለ ምክንያት አይደለም የምትሰበስቡት፣ ያለ ምክንያት አይደለም የምትመጡት። እባካችሁ ስንመጣ ግን ልናርፍ፣ ስንመጣ ከቅዱሳኑ ጋር ልንገናኝ፣ ስንመጣ የቅዱሳኑ ሕይወት ሊኖረን ይገባል ወገኖች። መመላለስ አይደለም፣ አሁን የምንጠነክርበት ነው። አሁን ነጠላ እየቀያየርን የምናሳይበት ጊዜ አይደለም። ውስጣችንን አጠንክረን ማንነታችንን አሻሽለን በሕይወታችን እነሆ ክርስትናውን በተግባር አሳይተን የምንኖርበት ነው። መለወጥ ያስፈልጋል። መለወጥ ተክለ ሃይማኖትን እወዳለሁ ብቻ አይደለም። አቡነ ገብረ መንፈስ ቅዱስን እወዳለሁ ብቻ አይደለም። ተጋድሏቸውን እያሰብን ገድላቸውን እያነበብን በሕይወታችን ጠንካራ ልንሆን ይገባል። አዎ በራሱ ጊዜ በራሱ ሰዓት ለሞት ቀጠሮ ይዞ የሚሞት ትውልድ ሊኖር አይገባም ወገኖች። ለሞት ቀጠሮ የሚይዝ ትውልድ አለ። ዛሬም በኃጢአት የወደቀ፣ በዝሙት የወደቁ፣ ዛሬ ስለምናዝነው ስለምናለቅሰው ነገር ትተን በእውነት ዳንኪራ የምንረግጥ በዝተናል። አሁንማ አዲስ ዓመት መጣልን፣ ማስታወቂያ ሁላ ዳንኪራ ነው። ወገኖቼ ግዴላችሁ ይቅርብን። ለእኛ የሚሻለን ክርስቶስ ነው። ለእኛ የሚሻሉን ቅዱሳኖች ናቸው። ሕይወታቸው ሲመረመር ሲታይ ለእኛ ብርታትና ጉልበት የሚሆን እንጂ ወገኖቼ ለሞት የሚዳርግ አይደለም። ክርስትናውን እንደ ጧፍ አቀጣጥለው የሰጡን፣ ክርስትናውን አብርተው የሰጡን፣ የሚመጣው ትውልድ ሊሻገር የሚችለው የበራውን ጧፍ እነሆ እያበራ ሲቀጥል ነው። እግዚአብሔር አምላክ ከቅዱሳኑ በረከት ለሁላችንም ይክፈለን።